በኢትዮጵያ የህገ ወጥ ጦር መሳሪያ ዝውውር ስር የሰደደና በርካታ አካላት ተሳታፊ የሚሆኑበት እንደሆነ በተደጋጋሚ ይነሳል። ይህ ህገወጥ የጦር መሳሪያ ዝውውር ሀገሪቱን ለገጠሟት የተለያዩ ቀውሶች ምክንያት ሆኖም የሚጠቀስ ነው። ለዚህም የቁጥጥር መላላትና የተቀናጀ አሰራር አለመኖር እንደ አንድ ምክንያት ይነሳል።
ብዙ ወደኋላ የቀረን ብንሆን ግን በጣም በከፍተኛ ሁኔታ በዚህ ጦር መሳሪያ እየተጎዳን ያለን ብንኖር እኛ ኢትዮጵያውያን። ለምሳሌ 1177 2020 የዛሬ 4 ዓመት የወጣ አዋጅ አለ። ምን ያህሎቻችን ይህንን አዋጅ እናውቀዋለን? እኛ ራሳችን ፖሊሶቹ ይሄ ስልጣን ወደዚህ መጥቷል። አሁን ያለው በየክልሉ ያለው አደረጃጀታችን ምንድን ነው የሚመስለው? የጦር መሳሪያን ለመቆጣጠር በጋራ እየሰራን ነው ወይ የሚለው ነገር ሁሉ በደንብ መታየት ያለበት።
አነስተኛና ቀላል መሳሪያዎች ከሸቀጦች ጋር ተቀላቅለውና በሌሎች በተለያዩ መንገዶች ተደብቀው መሀል ሀገር ከደረሱ በኋላ የተያዙበት አጋጣሚዎችም በርካታ ናቸው። ይህ ምን ያህል ክፍተት እንዳለ ማሳያ ነው ተብሏል።
በዚህ ላይ broker ኦች በጣም ብዙ ናቸው፣ ደላሎች። አንድ ሁለት ተደብቆ ቢገባ ይሄ ሊሆን ይችላል ብለህ expect ታደርጋለህ፣ ትገምታለህ። ግን ከዛ በላይ በመኪና ተጭኖ ከድንበር አቋርጦ አዲስ አበባ ድረስ የሚገባባቸው ሁኔታዎች አሉ፣ እንደ normal ሸቀጥ። ስለዚህ ይሄንን ምንድን ነው የሚለውን ነገር በደንብ ማየትና እንትኑ መስመሩን መቁረጥ ያስፈልጋል። በተለይ በደላሎች፣ በሻጮችና በግለሰቦች መካከል ያለውን ነገር ማስቀረት ያስፈልጋል።
ከጦር መሳሪያ አወጋገድ ጋር በተገናኘም በርካታ ችግሮች መኖራቸው ይነሳል። የጋፋት አርማመንት ኢንጂነሪንግ ኢንዱስትሪ ከተለያዩ ተቋማት ጋር አብሮ በመስራት መሳሪያዎችን የማስወገድና አቅልጦ ለተለያዩ ግልጋሎቶች የመዋል ስራም እየሰራ ይገኛል። ይህም ከጦር መሳሪያ አወጋገድ ጋር ያሉ ችግሮችን እየቀረፈ ነው።
እስከ 2000 ዲግሪ ሴንቲግሬድ ድረስ ብረቶችን አቅልጦ ወደ ኃይል ለመመለስ የምንችልበት facility ያለን። ይህን በመጠቀም ይሄ እንደምታውቁት በተለይ የመሳሪያ part ኦች ከፍተኛ የሆነ alloying element ወይንም ከፍተኛ የሆነ ዋጋ ያላቸው ብረቶች ናቸው ማለት ነው። Even ሲገዙም በከፍተኛ ውጭ ምንዛሬ የሚገዙ material ኦች ስለሆኑ እነኚህ material ኦችን በማቅለጥ የተለያየ additive element ኦችን በመጨመር መልሰን ወደ ኃይል የምናስገባበት፣ ለመከላከያም አባሪ እቃዎችን፣ commercial እቃዎችን የምናመርትበት አንዱ ስራችን ነው ማለት ነው።
በኢትዮጵያ የጦር መሳሪያ ዝውውርና ቁጥጥር ላይ ከሚመለከታቸው የባለድርሻ አካላት ጋር ውይይት ተካሂዷል። በውይይቱ ህገወጥ የጦር መሳሪያ በተለይም የቀላል ጦር መሳሪያዎች ዝውውር ከጊዜ ወደ ጊዜ እየተበራከተ በመምጣቱ ኢትዮጵያ ከጎረቤት ሀገራትና በምስራቅ አፍሪካ ቀጠና ከሚገኘው የትናንሽና ቀላል የጦር መሳሪያዎች ማዕከል ጋር እየሰራች መሆኗ ተገልጿል።